ሀራ መሬት ታጣቂዎች ወልቃይት ሊገቡ ነው። ሰላም እንደምንውላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የሀራ መሬት ታጣቂዎች ወይም የትግራይ የሰላም ኃይል ታጣቂዎች በሚል ራሱን የሚጠራው ታጣቂ ቡድን ከወልቃይት የተፈናቀሉ የትግራይ ተወላጆችን ወደ ቀያቸው ለመመለስ የተጀመረውን እንቅስቃሴ ተከትሎ በአፋር ክልል የሚገኘው የሀራ መሬት ታጣቂ ኃይል ከተፈናቃዮቹ ጋር አብሮ ወደ ወልቃይት ሊገባ መሆኑ ታወቀ። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ ለጉዳዩ ቅርበት ያላቸው ምንጫችን እንደተናገሩት ከወልቃይት ተፈናቅለው በሽሬና የተለያዩ የትግራይ አካባቢ በጊዜያዊ መጠለያ ውስጥ የሚገኙት ተፈናቃዮች ወደ ቤታቸው ለመመለስ ፌዴራል መንግስት ወስኖ እየሰራም ይገኛል። በሳምንቱ መጀመሪያ ከፍተኛ የፌዴራል መንግስት ባለስልጣናት አዲስ አበባ ውስጥ ስብሰባ አካሄደው የወልቃይት ተፈናቃዮች ስለሚመለሱበት ሁኔታ መምከራቸውን ምንጫችን አስታውቀዋል። በዚህ ስብሰባ ላይ በአሁኑ ወቅት ወልቃይትን በማስተዳደር ላይ የሚገኙት ኮሎኔል ደመቀ ዘውዱ መሳተፋቸውም ታውቋል። ኮሎኔል ደመቀ ተፈናቃዮችን አሁን ከሚገኙባቸው አካባቢዎች አውጥቶ ወደ ወልቃይት እንዲጓጓዙ የሚደረግበት ሂደትና ከደረሱም በኋላ ቤት ንብረታቸውን በሚረከቡበት ጊዜ ደህንነታቸውን ለመጠበቅ ኃላፊነት የሚወስድ አካል ሊኖር ይገባል ማለታቸውን ምንጫችን ነግረውናል። የትግራይ ጊዜያዊ አስተዳደርም ሆነ ህጋዊ ሰውነቱን የተገፈፈው ህወሓት የሚመራው በበርካታ አርሚዎች የሚመራው ሰራዊት ከተፈናቃዮቹ መመለስ ጋር አያይዞ የሚያቀርበው የግዛት ጥያቄ በመኖሩ ምክንያት የተፈናቃዮችን ደህንነት ያስጠብቃል ተብሎ አልታመነበትም ሲሉ ምንጫችንም አስታውቀዋል። በተለይ የህወሓት መሪዎች ወልቃይትንና ሁመራን በኃይል መልሶ የመቆጣጠር ፍላጎት ስላላቸው ተፈናቃዮቹ ወደ ወልቃይት በሚመለሱበት ሂደት ተቀላቅለው ገብተው በአካባቢው ግጭት ሊፈጥሩ ይችላሉ የሚል ስጋት መኖሩም ታውቋል። በወልቃይት ጉዳይ ላይ ከፌዴራል መንግስት ጋር ብዙም የተቃረነ ሀሳብ አያነሱም ተብሎ የታመነባቸው አፋር ክልል ውስጥ የሚገኙት የህወሓት ተቃዋሚ የሆኑት የሀራ መሬት ታጣቂዎች የተፈናቃዮችን ደህንነት ለመጠበቅ ወደ ወልቃይት እንዲገቡ መወሰኑና ታጣቂ ኃይሉም ለዚህ ዝግጁ መሆኑን ምንጫችን አረጋግጠዋል። ይህንን ተከትሎ ከ10,000 በላይ ታጣቂዎችን የያዘው የሀራ መሬት ታጣቂ ኃይሎች ቡድን ወደ ወልቃይት ለመግባት ዝግጅት ማድረግ መጀመሩም ሰምተናል። አቶ ሰለሞን ካሳ የተባሉ ቀደም ሲል የወልቃይት ነዋሪ የነበሩና ከ2 ዓመት ወዲህ በንግድ ስራ ተሰማርተው ኑሯቸውን አዲስ አበባ ያደረጉ ግለሰብ ለኢትዮ ፎከስ እንደተናገሩት የህወሓትም ሆነ የሀራ መሬት ታጣቂዎች ታጥቀው ወደ ወልቃይት ቢገቡ እዚያ ካለው ታጣቂ ኃይል ጥቃት ሊሰነዘርባቸው ይችላል። ወልቃይት ውስጥ የተከዜ ዘብ በሚል ስያሜ ተደራጅቶ የታጠቀው ኃይል ከፌዴራል ኃይሎች በስተቀር ሌላ ታጣቂ ወደ ወልቃይት እንዲገባ አይፈቅዱም ብለዋል። ወታደራዊ መንግስትን በትጥቅ ትግል የጣለው ኢህአዴግ የአገሪቱን የአስተዳደር አወቃቀር ቋንቋና ማንነትን መሰረት ወደሚያደርግ ፌዴራላዊ አወቃቀር ሲቀይር የማንነት ጥያቄ ከተነሳባቸው አካባቢዎች መካከል ወልቃይት ወይም ምዕራብ ትግራይ አንዱ ነው። ከአዲሱ አወቃቀር ቀደም ብሎ በጎንደር ክፍለ ሀገር ስር የነበረው የወልቃይት ጠገዴ አካባቢ ወደ ትግራይ ክልል ተካቶ ምዕራብ ትግራይ በመባል ለ3 አስርት ዓመታት ለሚጠጋ ጊዜም ቆይቷል። በዚህ ጊዜ ውስጥ ግን የአካባቢው ህዝብ ካለው ታሪክና ማንነት በተቃራኒ አላግባብ ወደ ትግራይ ተካሏል በሚል ህዝባዊ ጥያቄን ያነሱ ሰዎች እስከ ፌዴሬሽን ምክር ቤት ድረስ የዘለቀ አቤቱታን ሲያቀርቡም ነበር። የዚህ ጥያቄ ዋነኛ መሪ ከሆኑት መካከል አንዱና የአገሪቱ ሰራዊት የቀድሞ አባል አሁን ደግሞ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና የጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ የወልቃይት ህዝብ የማንነት ጥያቄውን ለማስመለስ ጥረት ያደረገው ገና ህወሓት የትጥቅ ትግል በማካሄድ እያለ ጀምሮ ነው ይላሉ። የአካባቢው ማህበረሰብ ከፋኝ በሚል አደረጃጀት የትጥቅ ትግል ሲያካሄድ እንደነበር የሚያስታውሱት ኮሎኔል ደመቀ ከመስከረም 2008 ዓ.ም ጀምሮ ከትግራይ ክልልና ከፌዴራል መንግስቱ በህገ መንግስቱ መሰረት ምላሽ እንዲሰጣቸው በይፋ ጥያቄዎቻቸውን ሲያቀርቡ መቆየታቸውንም ይገልጻሉ። እኛ የእናት ቋንቋችን አማርኛ ነው፣ ባህላችን አማራ ነው፣ ስነ ልቦናችን የጎንደር ማህበረሰብ ነው። ስለዚህ ታሪካችንና ማንነታችን ከጎንደር ጋር እንጂ ከትግራይ ጋር የተሳሰረ አይደለም በማለት ጥያቄያቸው ተቀማን ያሉትን ማንነት የማስመለስ ህገ መንግስታዊ ጥያቄ ነው ይላሉ። በህወሓት የበላይነት ይመራ የነበረው የፌዴራሉ መንግስት ጥያቄያቸውን ለማፈን በማህበረሰቡ ተወካዮች ላይ እንግልትና እስር እንደፈጸመባቸው የሚናገሩት ኮሎኔል ደመቀ ሐምሌ 5 2008 ዓ.ም እርሳቸው የሚገኙበትን የኮሚቴ አባላት አፍኖ ለመውሰድ የተደረገው ሙከራ ወደ ህዝባዊ ተቃውሞ መሸጋገሩን ያስታውሳሉ። በኢትዮጵያ መንግስት ውስጥ ጉልህ ለውጥ መምጣቱን ተከትሎ በፌዴራሉ መንግስትና በህወሓት መካከል ጥቅምት 2013 ዓ.ም ትግራይ ውስጥ ጦርነት ሲቀሰቀስ አወዛጋቢ አካባቢ ከትግራይ ክልል አስተዳደር ቁጥጥር ስር ወጣ። ባለፉት ጥቂት ዓመታት ውስጥ ሁኔታዎች በየጊዜው እየተቀያየሩ አሁን የማንነት አስመላሽ ኮሚቴው በአብላጫ የተሳተፈበት አስተዳደር ተመስርቶ አካባቢያችንን እያስተዳደርነው እንገኛለን ሲሉ ኮሎኔል ደመቀ ለቢቢሲ ተናግረዋል።
በተጨማሪም የወልቃይት ጉዳይ ህጋዊ ምላሽና እውቅና እንዲያገኝ የፌዴሬሽን ምክር ቤት እየጠበቁ ሲሆን ለአካባቢው ተገቢው በጀት ተመድቦ ነዋሪው ተገቢውን ጥቅምና አገልግሎት እንዲያገኝ የአማራ ክልልና የፌዴራል መንግስቱን መጠየቃቸውን ገልጸዋል። አካባቢውን እያስተዳደር ነው እስከሆነ ድረስ መንግስት የሚያጣራውን ጉዳይ እስኪያጣራ እንጠብቃለን። የማንነቱ ጉዳይ ያን ያክል የሚያስቸኩለን አይደለም። ማንነቱ ቢመለስም በጀቱ ግን እስካሁን አልሰጠንም። በጀትና ማንነት ደግሞ ተለያይቶ መኖር አይችልም ይላሉ። ይሁን እንጂ የትግራይ ክልል አካባቢው በኃይል የተወሰደበት ህጋዊ ግዛቱ መሆኑን እየገለጸም ይገኛል። የክልሉ ጊዜያዊ አስተዳደር ባለስልጣናትም ተወስዶብናል የሚሏቸውን አካባቢዎች ማስመለስ ከቀዳሚ ዓላማዎቻቸው መካከል መሆናቸውን በተደጋጋሚ ተናግረዋል። በወልቃይት ውስጥ የማንነት ጥያቄ ጎልቶ ቢወጣም አስተዳደሩም ሆነ ህዝቡ በጦርነት ወቅት ጥቃት ይፈጸምብናል የሚል ስጋት ቤት ንብረታቸውን ጥለው ከቀያቸው ሸሽተው በመሄድ ወደ ሽሬና የተለያዩ የትግራይ አካባቢዎች በጊዜያዊ መጠለያ ውስጥ በችግር ላይ የሚገኙ ተፈናቃዮች እንዲመለሱ የሚፈልጉ መሆናቸውን ለቻናላችን አስተያየታቸውን የሰጡን አቶ ሰለሞን ካሳ ይናገራሉ። የወልቃይት ህዝብ የአብዛኞቹን ተፈናቃዮች ንብረትና የእርሻ መሬት እየጠበቀላቸው እንደሚገኝ አስታውቀው ወደ ቀያቸው ሲመለሱ ትተው የሄዱትን ቤትና ንብረታቸውን እንደሚያገኙት ገልጸዋል። ከፌዴራል መንግስት ኃይሎች ውጪ የህወሓትም ይሁን ሌላ ታጣቂ ኃይል ከተፈናቃዮቹ ቀድሞም ይሁን አብሮ የሚገባ ከሆነ ሌላ ግጭት ሊቀሰቅስ ይችላል የሚል ስጋት እንዳላቸው አቶ ሰለሞን ይናገራሉ። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።